ጥቂት ኃይለ ስንኝ ኢትዮጵያን እንግለጻትና ወደ ዕለቱ ሀሳብ እገባለሁ። አገር እንዳንላት ካለም አይደለችም። አገር እንዳንላት ካለም አይደለችም። ገነት እንዳትባል ካፈር አልራቀችም። ቅጽበት ናት ኢትዮጵያ። በስተ ምስራቅ በኩል የምትመጣ ነፋስ፣ በጥልቅ እንቅልፍ መሃል እንዳለች እስትንፋስ። ነገረ ማድያት። ከድፍርስ አይኖቿ፣ ከድፍርስ አይኖቿ ከፍ ብሎ ወደ ላይ መሀል ግንባሯ ላይ ጽሑፍ ስለሌለ ጠባዩዋን ለማወቅ ምን ቢከብድም እንኳን እንደሚከተለው ነግራችኋለሁ። ማድያት ያጠቃው አንብቤ ደም መልኳን። እነሆ ታሪኳን። ከዘመናት በፊት፣ ከዘመናት በፊት ይችን የቀይ ዳማ ታፍረው ያስከበሯት ሶስት ባሎች ነበሯት። የቀደመው ባሏ የእግዜር አበጋዙ ካህን ሰው ነበረ። ለ8 ዘመናት አፍሮ ፈቅዷት ኖረ። በእነዚህ ዘመናት ሁለት ልጅ አፍርቶ በአብሮነት ከረመ። ከወራት ኋላ ግን ፍም ፀሐይ ገላዋን መሞቁን አቆመ። ወቅቱ በረድ ሳለ ለምን ተውከኝ አለች። እቅፍ ሰንሰለቷ እንዳገዳ ሲሆን እያንሰላሰለች ምክንያቱን ነገራት። እህቴ ውዴ ሆይ አላት። እህቴ ውዴ ሆይ፣ እንዴት ደስ እንዳሰኝ ስላንቺ እያሰብኩኝ በፍጹም ልብና በፍጹም መንፈስህ አምላክህን ውደድ የሚል ሕግ ጣስኩኝ። በእርግጥ እመቤቴ፣ በእርግጥ አስቀድሞ የትዳር መኝታው ንጹሕ እንደሆነ ወንጌል ቢናገርም ምንኩስና መልካም መሆኑን አይሽርም። ደግሞ ሌላ ምክንያት። ሐሳቡን ሳይጨርስ ሳጓ ገትቶ አስቆማት። ቃል ኃይሉ ጨነቃት፣ ሁኔታው ከበዳት። እምባ ውሃ ሲሆን ባፏ መጮህ ዳዳት። ክፉ ድንጋጤ ፍርሃት ከበባት። ውላ ያደረችው በደመና ጎጆ እንደሆነ ገባት። ሕይወት፣ ሕይወት አልወርድ ብሎ እንደ ኮረት ድንጋይ አንገቷን አነቃት። ሐሳቡን ተፋችው። አይሆንም አለችው። አይሆንም ስትለው ፈታት፣ ጠላት፣ ናቃት። አሁንም መረጠች ነገ ስለራቃት። ሁለተኛው ባሏ፣ ሁለተኛው ባሏ ዛፍ ቆራጭ ነበረ። ለ6 ዓመታት በአንድ ጎጆ ኖሮ እድሜዋን ቆጠረ፣ እድሜውን ቆጠረ። በእነዚህ ዓመታት፣ በእነዚህ ዓመታት ወንድ ልጅን ወልዶ የሴት አባት መሆን ልቦናውን ሲያምረው እንደ ቆረጠው ዛፍ ስለሞት ገጀራ ድንገት መነጠረው። እንዴት ያሳዝናል! ቅስሟን ሰባበረው። ሌላ ሶስተኛ ባል፣ ሌላ ሶስተኛ ባል፣ የባል መጨረሻው የውድቀት መነሻው፣ ሁሉን አውቃለሁ ባይ አንዳች ግን የሌለው ያልታሰበ ንክ ቀን ደጇ ላይ የጣለው ሰው ነበር። ይኸውልህ ጌቾ፣ የሚገርምህ ነገር እብድ ቀን ያመጣ ወፈፌ ሰውዬ 7 ወር ያህል ነው በአብሮነት የቆየ። 7 ወር ምንድን ነው? እስክታረግ ህዝብን ያቆየ ማለት ነው። እንጃ ብቻ 7 ወር ያህል ነው በአብሮነት የቆየ። በእነዚህም ወራት ፈቃደ ስጋውን ከመፈጸም በቀር አንዳች አዲስ ነገር የፈጠረው የለም። በባዶ እንደመጣ ባዶውን ተለየ። ባዶነት ምክንያቱ መሰልቸት ያለበት ታካች ማንነቱ። እንግዲህ ታይቶ ከጠፋት ሰው ከዚያን ቀን በኋላ ትንከራተት ጀመር፣ ትንቀዋለል ጀመር። ልጆቿን የሚል እሷን የሚጠብቅ አገኝ እንደው ብላ። አዎ፣ አዎ፣ ከዚህ በኋላ ነው ሱሪ የለበሰ የታጠቀ ሁሉ ወንድ እየመሰላት ከመቤትነቷ ወደ ገረድነት ቁልቁል እየነዳ በቁም የገደላት። አዎ፣ ምልክት ያይደለ በሽታን ያይደለ ከዓይኗ ስርጉድ በታች የመጣችበትን መንገድ አመላካች ምስል የተወላት። አዎ፣ ከዚያ በኋላ ነው። በስተመጨረሻ፣ በስተመጨረሻ የዚችን ሴት ጉዳይ ስናጠቃልለው ይችን የቀይ ዳማ አሁን ካለችበት ጎትቶ የሚያወጣት ከእድሜ ምዕራፍ ስጋት ልክ እንደ በፊቱ ማለት እንደነበረችው መልካም የሚያደርጋት እሷ ሰውን ሳይሆን ሰው እንዲፈልጋት የሚያስችል መጠቀም ከቻለች ሁለት እድል አላት። አንድ፣ የራስ ክብሯን ትታ የአብራኳን ክፋዮች ተጠንቅቃ መያዝ ለማዕረግ ማብቃት ተስፋ ይሆናታል። ሁለት፣ ሁሉም ነገር ቀርቶ ከዓለም ጋር ተጣልቶ ከዓለም ተለያይቶ ለነፍሷ መመነን ክብር ያሰጣታል። ከነዚህ ከሁለቱ የቱ ይሻላል?
የደርግ ጊዜ እና ፉከራ ያኔ ያው በግራ እጅ ነበረ የሚጸናው። ድህነት እናወድማለን እያለ ሰውየው በቀኝ እጁ ነው። ችግር እናወድማለን እያለ በቀኝ እጁ ነው። በግራ እጅ እኮ ነው መፈክር ሲባል የሚያደባይልኝን እኔ ነኝ በደንብ እና
ፀሐይ ጠዋት ቀረች፣ ጨረቃ ኮረፈች፣ ሰማይ አለቀሰ፣ መሬት ተቆረሰ፣ ጨዋታ ፈረሰ።
እውነት ቤት ስትሰራ ውሸት ላግዝ ካለች፣ ጭቃ ካራገጠች፣ ምስማር ካቀበለች፣ ቤቱም አልተሰራ እውነትም አልኖረች።
ፍቅርና ስሌት። ፍቅርና ስሌት። ቢራ ቢራ ምን ያደርጋል መጠጥ እጠላለሁ እያልኩኝ በቁጣ እነጫነጫለሁ። መጠጥ ከመጎንጨት አፍቃሪን ቆንጆ ሴት እስከ ነግ ከማጨት አንደኛውን ምረጥ የትኛው ይበልጣል? እንዴት ሰው በዚህ መልክ በማይሆን ይቀጣል? ቢራህን በፍቅር ካፍ አስጠግተ ሴት እንደሚስም ሰው ወደ ውስጥ ግተ።
እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረረው ልቤ ደግሞ ተነሳ፣ ደግሞ ተነሳ። አሰደው በለው ያልኩሽ ሽላሉ፣ አሳደው በለው ያልኩሽ ሽላበሉ፣ ሳጠው ለንፋስ አንጓሎ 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 አንጓሎ። ፋኖ ደስ ይለኛል ሲታጠቅ ማለዳ፣ ፋኖ ደስ ይለኛል ሲታጠቅ ማለዳ፣ የሚያበላው መስሎ የሚሸኝ የሚሸኝ እንግዳ፣ የሚሸኝ እንግዳ። መቅደላ አፋፍ ላይ ጩኸት በረከታ፣ መቅደላ አፋፍ ላይ ጩኸት በረከታ፣ የሴቱን አላውቅም ወንድ አንድ ሰው ሞተ። ፋኖ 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 50 ቢወለድ 50 ነው ጉዱ፣ 50 ቢወለድ 50 ነው ጉዱ። ከተበረከማ ይበቃል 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 ብላ የወለደችው፣ ይበቃል ብላ የወለደችው፣ በወርቅ ሚዛን የመዘነችው።
በጣም ደስ ይላል። እና እነዚህኞችን ደግሞ እስኪ።
እኔም ወደድኳት እሱም ወደዳት፣ እኔም ወደድኳት እሱም ወደዳት። ይምጣና ቢላዋ እንከፈላት፣ ይምጣና ቢላዋ እንከፈላት፣ እንከፈላት። አሳደው በለው ያንን ቀበኛ፣ አሳደው በለው ያንን ቀበኛ፣ እሺ ሲሉት አይድንም ወይ?
አሰደው በለው ያንን ቀበኛ ካንቀዠቀዠው አርፎ ካልተኛ፣ አርፎ ካልተኛ፣ አርፎ ካልተኛ፣ አርፎ ካልተኛ። የበላይ ዘለቀ ጀግና ሰው ነበረ። የበላይ